የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። እንዴት ነው ትምህርታችሁን በአግባቡ እየተከታተላችሁ ነው? በጣም ጎበዝ ልጆች። መቼም ከኔ ጋር የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ ባላችሁ ጊዜ እየሞከራችሁ የራሳችሁንም የፈጠራ ስራችሁን እየጨመራችሁ እውቀታችሁን እያዳበራችሁ እንደሆነ አልጠራጠርም። በጣም ጎበዝ ልጆችዬ። ልጆች ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? የተለያየ ነው። ልጆችዬ እስኪ በመጀመሪያ የዛሬውን ስራችንን ከመስራታችን በፊት የሚያስታውሰኝ አንድ ልጅ እፈልጋለሁ። ለዛሬ የምንሰራው ምን እንደሆነ የሚያስታውሰኝ እስኪ። ልጆችዬ ተመልከቱ፣ እዚህ ጋር በጣም የምታምር ቆንጆ በሶፍት ካርቶን የተሰራ ሻማ አያችሁ? በጣም ያምራል አይደል? የእውነቱን ሻማ አይመስልም ልጆችዬ? በጣም ቆንጆ የሚያምር ጠረጴዛ ላይ ማድረግ የምንችለው የተለያዩ ጌጦች የምናስቀምጥበት ቦታ ብናደርገው በቀላሉ ውበት የሚሆን ለቤታችን ድምቀትን የሚሰጥልን ሶፍት ውስጥ በሚገኘው ክቡ ካርቶን የሚሰራ ሻማ ነው የምንሰራው። ታዲያ እንደዚች የምታምሯን ቆንጆዋን ሻማዎች ለመስራት ደግሞ የሚያስፈልጉን ነገሮች አሉ። ልጆችዬ በዋነኛነት ሶፍት ውስጥ ያለው ክቡ ካርቶን ያስፈልገናል። እንዲሁም ደግሞ ቀለም ያላቸው ወረቀቶች፣ ማጣበቂያ፣ መቀስ፣ ነጭ ወረቀት፣ እነዚህ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ አባባዬ እማ እማማዬ እማ እማ ወንድሜ ወንድሜ እህቴ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች። አባዬ እወድሃለሁ፣ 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 እማዬ እወድሻለሁ፣ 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 ወንድሜ እወድሃለሁ፣ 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 እህቴ እወድሻለሁ፣ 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 ሀገሬ እወድሻለሁ፣ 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 ኢትዮጵያ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ ልጆችዬ በመጀመሪያ እዚህ ጋር ሶስት የሶፍት ውስጥ ካርቶኖች አዘጋጅቻለሁ። ሁለቱን በተለያየ መጠን ወይንም ደግሞ በተለያየ ቅርጽ ቆርጬ በዚህ ወረቀቱን እንደዚህ ጠምልዬ በደንብ አድርጌ አዘጋጅቼ ጨርሻለሁ። ሶስተኛውን ግን ለእናንተ ለማሳየት እዚህ ጋር አብረን እንሰራለን። ታዲያ ልጆችዬ ሶስት ብቻም ሳይሆን እናንተ ባላችሁ መጠን እንደፈለጋችሁት ብዛቱን ወስናችሁ መስራት ትችላላችሁ። የበለጠ ግን እዚህ ጋር እንደምታዩት ሻማዎች ወይም ቅርጹ እንዲያምርልን በሶፍት ውስጥ የሚገኘውን ይሄንን ክቡን ካርቶን በተለያየ መጠን እየቆረጣችሁ ቅርጹን እያስተካከላችሁ ብታጣብቁት ወይም አንድ ላይ ብታደርጉት የበለጠ ውበቱ ስለሚያምር የምታገኟቸውን ሶፍት ካርቶኖች በተለያየ ቅርጽ መጀመሪያ ትቆርጣላችሁ። ተመለከታችሁ ልጆች፣ እኔ እዚህ ጋር ሶስቱንም የሶፍት ካርቶኖች በተለያየ መጠን ነው የቆረጥኳቸው። ስለዚህ ልክ እናንተ በምትፈልጉት ብዛት የምትፈልጉትን የሶፍት ካርቶን ቅርጹን በማስተካከል እንደዚህ አድርጋችሁ አጣብቃችሁ ትጨርሳላችሁ። እኔ እዚህ ጋር አንዱ ስላልተጣበቀ ለእናንተ ለማሳየት እሱን እንዴት አድርጌ እንደምሰራ አሳያችኋለሁ። በመጀመሪያ እንግዲህ እዚህ ጋር የሶፍቱን ካርቶን አዘጋጅተናል። ልኬቱን እናይና እኩል የሚመጣልን ቦታ ላይ ጠንከር ያለውን ማጣበቂያችንን በመጀመሪያ የሶፍቱን ካርቶን እንደዚህ አድርገን ማጣበቂያ እንቀባዋለን። ከዛም በደንብ እንዲህ አድርገን ክቡን ቅርጹን ካስያዝን በኋላ በድጋሚ ደግሞ ማጣበቂያችንን እንቀባለን። እዚህ ጋር እንደዚህ አድርገን ከጨረስን በኋላ ልጆች የማያስፈልገውን ደግሞ ወረቀታችንን ክፍል ቀስ ብለን በጥንቃቄ ቆርጠን እናወጣለን። እንዲህ እናደርግና እዚህ ጋር ያለውን ክፍል ደግሞ ወደ ውስጥ መለጠፍ ስለምንችል እንደዚህ ገባ ገባ ብለን እንቆርጥና ማጣበቂያ አድርገን ወደ ውስጥ እንለጥፈዋለን። እሺ ልጆች ተመልከቱ። አሁን በመጀመሪያ ሶፍት ውስጥ የሚገኘውን ክቡን ካርቶን እንደዚህ በቀይ ቀለም ባለው ወረቀት ሸፍነነዋል። ሁሉም ዙሪያውን ተሸፍኗል። በመቀጠል ደግሞ እዚች ጋር የምታዩዋትን በነጭ ወረቀት ወይም ደግሞ ጠንከር ያለ ነጭ ወረቀት፣ ማንኛውንም ነጭ ወረቀት በክብ ቅርጽ ወይም በሶፍቱ ክብ እንደዚህ በመለካት ቅርጹን ቆርጠን በማውጣት ከላይ ያለውን አንዱን እንደዚህ ያዘጋጀነውን የሻማውን ክፍል ደግሞ ክቧን ቅርጽ እንለጥፍበታለን። እንዲናረግና በጥንቃቄ ቀስ ብለን እንዲያርገን እናጣብቀዋለን። እንዲያርገን አጣብቀን ከጨረስን በኋላ አሁን ሶስቱንም ተመልከቷቸው። አያችሁ፣ በተመሳሳይ መንገድ ተዘጋጅተው አልቀዋል። እዚህ ጋር እናደርግና ነጭ ወረቀት ደግሞ እንወስድና ሻማው ተለኩሶ ሲንጠባጠብ የሚመጣውን ቅርጽ ደግሞ እንሰራለን። ማንኛውም በአካባቢያችን የሚገኘውን ነጭ ወረቀት እንደዚህ በመጀመሪያ ሁሉም ስለማያስፈልገን የተወሰነውን የወረቀታችንን ክፍል እንደዚህ እንቆርጣለን። ከዛም በቀላሉ እንደዚህ ቶሎ ቆርጠን ለማዘጋጀት እንዲጠቅመን እንደዚህ እናደርግና እዚህ ጋር ባለው እርሳስ ወይም በአካባቢያችን ባዘጋጀነው እስክሪብቶም እርሳስም ሊሆን ይችላል፣ ሻማ ሲንጠባጠብ የሚመጣውን ቅርጽ በመጀመሪያ በእርሳስ እንስላለን። እንዲህ አድርገን ከሰራን በኋላ ልጆች ጥፋቱ ሳይለቅብን ያችን ቅርጿን ተከትለን በቅርጹ ወረቀቱን ቆርጠን እናወጣለን። አሁን የምንሰራው ለሻማችን ከስር የምንለጥፈው ወይም ደግሞ ሻማ ተለኩሶ ሲንጠባጠብ ያለውን ቅርጽ የሚሰጠንን የሻማውን ክፍል ነው የምንሰራው። ልጆች ሁልጊዜም ስራችሁን ስትሰሩ በጣም በጥንቃቄ መስራት ይኖርባችኋል። የምትፈልጉት ቅርጽ እንዲመጣላችሁ ጠንቀቅ ብላችሁ ሀሳባችሁን ሰብስባችሁ ስራችሁ ላይ ትኩረት አድርጋችሁ መስራት ይኖርባችኋል። እሺ ልጆች ተመልከቱ፣ ወረቀቱን ስንገልጠው እዚህ ጋር የምታዩትን አይነት ቅርጽ እናገኛለን። አሁን ቀስ ብለን እያንዳንዱ ላይ በጥንቃቄ ዙሪያውን እንለጥፋለን። እንደዚህ አድርገን ካልበቃንም ደግሞ ልክ እንደዚሁ ተመሳሳይ እንሰራለን። እስኪ በመጀመሪያ ለታችኛዋ የሻማ ክፍል እንስራላት። እንደዚህ አድርገን ጠርዙ ላይ ሄደን መጀመሪያ ማጣበቂያውን እንቀባለን።
እሺ ልጆች፣ አሁንም ደግሞ ለቀሩት እንደዚህ እያደረግን ዙሪያውን የሰራነውን የሻማውን ሌላኛውን ክፍል እናጣብቃለን። እሺ ልጆች፣ እዚህ ጋር በምታዩት መንገድ የሻማዎቻችንን ክፍል ሁሉንም አዘጋጅተን ጨርሰናል። አሁን አንድ የሚቀረን ነገር አለ። ሻማው የሚበራበት የሻማው የሚበራው ክፍል መስራት ይኖርብናል አይደል? እኔ እዚህ ጋር ለእናንተ ለማሳየት ያዘጋጀሁት አለኝ። እነዚህ ደግሞ የተሰሩ ናቸው። አያችሁ እንዴት እንደሚሰሩ አሳያችሁና እዚህ ጋር ያዘጋጀናቸው ሻማ ላይ እንለጥፋቸዋለን። በመጀመሪያ ማንኛውንም ጠንከር ያለ ወረቀት ታዘጋጃላችሁ። ቢሆን ነጭ፣ ካሌለም ግን በአካባቢያችሁ የምታገኙትን ማንኛውንም ጠንከር ያለ ነጭ ወረቀት ታዘጋጁና መጀመሪያ የሚያስፈልገንን ክፍል ያህል እንቆርጣለን። ከዛም ላዩ ላይ እንደሚበራ ሻማ አይነት ቅርጽ በመጀመሪያ በእርሳሱ እንስላለን። ከዛ እሱን በቅርጽ እንቆርጥና እናወጣለን። በሌላ አይነት ወይንም ደግሞ የእሳቱ መልክ ሊመስልልን በሚችል ቀለም ባለው ወረቀት ደግሞ ወረቀቱ ነጭ መሆን ስለማይጠበቅበት በሱ ቆርጠን በልኩ እንቀርጽና እንለጥፈዋለን። ማጣበቂያ እናደርግና ወረቀቱ ላይ እንለጥፍ። አድርገን ከቆረጥን በኋላ እንዲጣበቅልን ከታች ያለውን ክፍል ቀስ ብለን መሀል ለመሀል የተወሰነ ክፍሉን እንሰነጥቅና አንዱን ወደፊት አንዱን ወደኋላ እናደርጋለን። ይሄ በቀላሉ እንዲጣበቅልን ነው። ከዛም እዚህ ጋር የሻማችንን ዋናውን ክፍል እናመጣና መሀል ላይ ማጣበቂያ እናደርጋለን። እዛም ቀስ ብለን እዚህ አድርገን እናጣብቀዋለን። እሺ ልጆች፣ የቀሩትንም ደግሞ ልክ እንደዚሁ እዚህ ጋር ያዘጋጀናቸው ከላይ የሚበራው የሻማው ክፍል ስላለን እሱንም ማጣበቂያ እያደረግን እንለጥፈዋለን። እሺ ልጆች ተመልከቱ፣ አሁን በጣም የሚያምሩ ሻማዎች ሆኗል አይደል? በመቀጠል ደግሞ ሶስቱንም አንድ ላይ እንዲይዝልን እዚህ ጋር በክብ ቅርጽ እንደዚህ ክብ ቅርጽ ያለውን እንሰራና እንደዚህ አድርገን እንቆርጥና ሶስቱንም አንድ ላይ እናጣብቃቸዋለን። በጣም የሚያምር ቆንጆ ውበት ያለው ነገር ይሰጡናል። ለበዓላት ቤታችንን ለማድመቅ ለሰዎችም ስጦታ ለመስጠት እንደዚህ በእጃችን ሰርተን የራሳችንን የሆነ ስራ ስናበረክትላቸው ሰዎች ደስ ይላቸዋል። እንደዚህ እናደርግና ይህ ስለማያስፈልገን ሶስቱንም የሻማችንን ክፍሎች እንደዚህ አድርገን እናጣብቃለን። እንደዚህ አድርገን መጀመሪያ እናስተካከልና መስተካከላቸውን ካረጋገጥን በኋላ ዙሪያውን የሶፍቱን ካርቶኑን እንደዚህ ማጣበቂያ በመቀባት በደንብ አድርጎ እንዲይዝልን እናደርጋለን። አያችሁ ልጆች እንዴት እንደሚያምር። የበለጠ ደግሞ ለማሳመር ከፈለጋችሁ በምትፈልጉት ወረቀት አበባ በመስራት የፈለጋችሁትን እናንተ የምትፈልጉትን ነገር በመስራት ደግሞ የበለጠ ማሳመር ማድመቅ ይቻላል። እስኪ ቆንጆ ቆንጆ አበቦች እንስራና ደግሞ ከስር እንለጥፍለት። እዚህ አድርገን እዚህ ጋር በምታዩት አይነት መንገድ አበቦችን ሰርተን መለጠፍም እንችላለን። ሌሎች ደግሞ አበቦችን በማርከር የተለያዩ ጽሁፎችን በመጻፍ የበለጠ ማሳመርና ማድመቅም እንችላለን። እዚህ ጋር ሌሎች አበቦች ስላሉኝ እነሱንም ተጠቅሜ የበለጠ አሳምረዋለሁ። ልጆችዬ እንደዚህም ብቻም ሳይሆን እናንተ ደግሞ በምትፈልጉት መንገድ እየሰራችሁ የበለጠ ማሳመር ማድመቅ ትችላላችሁ። እኔ ለእናንተ መንገዱን ነው እንጂ ማሳያችሁ የበለጠ ማሳመሩን ግን ለእናንተ ነው የምተው። እናንተ ከዚህ የበለጠ እየሰራችሁ የምንሰራቸውን ስራዎች የበለጠ የራሳችሁን ችሎታ እየጨመራችሁ ማሳመር ይቻላል። አያችሁ፣ የሰራነው ስጦታ መሆን ይችላል፣ ለቤታችን ማድመቂያ መሆን ይችላል። በጣም ያምራል አይደል? እንደዚህ አድርጋችሁ በመስራት የበለጠ እቃችሁን የምትሰሩትን ስራ ማሳመር ትችላላችሁ። ወረቀት ልጆችዬ በጣም ብዙ ጥቅሞች አሉት። አያችሁ፣ በቀላሉ የሚጣል የማይጠቅም የሚመስል ግን ደግሞ እንደዚህ በጣም የሚያምር ስራም ይሰራበታል። እሺ ልጆች እንዴት እንደሚያምር ተመልከቱት። የበለጠ ደግሞ ለማሳመር እስኪ ቅጠል ነገር እንጨምርበት፣ በጣም እንዲያደምቅልን ማለት ነው። መቼም ሁላችሁም በየቤታችሁ ለመስራት እንደጓጓችሁ አልጠራጠርም። ልጆችዬ በቀላሉ የሚሰራ ስለሆነ አሁን የሚታዩትን ስራዎች ደግሞ እያያችሁ በቀላሉ ቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። እንደዚህ እናርግና ደግሞ እዚህ ጋር የምታዩቸውን ቅጠሎች እንጨምርበት። እሺ ልጆች ተመልከቱ እንዴት የሚያምር ቆንጆ ሻማ መስራት እንደቻለን። ልጆችዬ እንዴት አያችሁት? በጣም ያምራል አይደል? በቀላሉ እንግዲህ የሶፍት ካርቶንን ወረቀቶችን በመጠቀም እንደዚህ ያለ በጣም የሚያምር ስጦታ መሆን የሚችል ቤትን ሊያደምቅልን የሚችል ቆንጆ ስራ ማዘጋጀት ችለናል። ዛሬ እንግዲህ እንደዚህ ያማረውን ቆንጆን በሶፍት ካርቶን የሚሰራውን ሻማ ነበር የሰራነው። እንደወደዳችሁት አልጠራጠርም። ልጆችዬ በሚቀጥለውም ጊዜ ስንገናኝ ደግሞ ልክ እንደዚሁ እናንተን የሚያሳትፍ የምትወዱትን አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆች። በሚቀጥለው ጊዜ ስንገናኝ ደግሞ ከረሜላ ነው የምንሰራው። በወረቀት የሚሰራ ከረሜላ ሰርታችሁ ሞክራችሁ ታውቃላችሁ? በጣም ጎበዞች። በሚቀጥለው ጊዜ ስንገናኝ ወረቀትን በቀላሉ አጥፎ በመቁረጥ ከረሜላ የሚመስል ቅርጽ ያለውን ነገር እንሰራለን። ታዲያ እሱን ለመስራት የሚያስፈልጉን ነገሮች በጣም ቀላል ናቸው። ቀለም ያለው ወረቀት ካላችሁ ቀለም ያለው ወረቀት ወይም ደግሞ በአካባቢያችሁ የምታገኙትን ወረቀት፣ መቀስ፣ ክርና ማርከር ነው የሚያስፈልገን። ልጆችዬ አሁን የነገርኳችሁን ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ በየቤታችሁ ሞክራችሁ እስከ ሳምንት ጠብቁኛላችሁ። ሁልጊዜም እንደምለው ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe